እሁድ ሚያዝያ 9 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ሚያዝያ 9 ቀን 866 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
የኦህዴድ ኦዴፓው ዘረኛና ጽንፈኛ አገዛዝ በአማራ ላይ ጦርነት ሊከፍት መሆኑ ተሰማም። አማራን በስነ ልቦና ለማዳከምና አንድነቱን ለማላላት ለ31 ዓመታት ያልተሰራ ሴራ ያልተጎነጎነ ትብታብ አለመኖሩ ይታወቃል። ከዛሬ 4 እና 3 ዓመታት አንስቶ በአማራና የአማራ ተባባሪ ወይም የተዋሕዶ ኦርቶዶክስ ምዕመናንና ሙስሊሞችን በሰንደቅ ዓላማና በአገር አንድነት ባላቸው ጽኑ እምነት ሳቢያ ግፍ እየተፈጸመባቸው መሆኑን በማንሳት የአማራው መደራጀትና መታጠቅ ለከፋፋዮች፣ ለባንዳዎች፣ ለአድርባዮች በተለይም ለወያኔ፣ ለኦዴፓ በአጠቃላይም ለኦሮሞ ጽንፈኞች የግንጠላ ቀረርቶ ለሚያሰሙ ሁሉ ስለሚያንቀጠቅጣቸው የአማራ ታጣቂ ኃይሎችን ትጥቅ ለማስፈታት በየጊዜው ሲዶለት እዚህ መደረሱን በርካቶች ያስረዳሉ። ወያኔ የአማራ አካባቢዎችን ለመውረር የበቃው በኦህዴድ ኦዴፓ መረጃ አቀባይነት እንደሆነ ለጉዳዩ ቅርብ የሆኑ ሲያስረዱ መገንዘብ ተችሏል። እነዚሁ ምንጮች እንደሚያስረዱት በጦርነቱ ወቅት ሆን ተብሎም ለነ ደብረ ጽዮን የሚጎረብጡ ነባርና ወጣት የወያኔ አባላት እንዲገደሉ ሲደረግ፣ በተመሳሳይም ኦህዴድ ኦዴፓም የአማራ ተፋላሚዎች አዛዦችን እንዲሁም በመደበኛው ሰራዊት ውስጥ ከሚገኙት የአማራ አዛዦች ብዙዎቹን በቆረጣ በስልት አስጠፍቷል የሚለው መረጃ ከቅርብ ጊዜ ወዲህ በስፋት እየተነገረ ይገኛል። ወያኔና ኦዴፓ በስልት የቃላት ወንጭፍ ቢወራወሩም በዋናው ግባቸው ግን እየተናበቡ በአማራው ላይ መዝመታቸውን ብዙዎች በምሬት ሲያስረዱ ተደምጠዋል። የአማራ ህዝባዊ ኃይል የሆነው ፋኖን በተለይ ትጥቅ ለማስፈታት ባሳለፍነው ሳምንት የተጀመረው ዘመቻ በወያኔና በኦዴፓ የጋራ ስምምነት መሆኑን ለጉዳዩ ቅርብ የሆኑ ወገኖች ያስረዳሉ። ይህ ዘመቻ የአማራን የአርበኝነት መንፈስ ቅስም ለመስበርና እንደ ወልቃይትና ራያ የመሰሉ አካባቢዎችን በወያኔ ለማስወረርና ወሎን፣ ሰሜን ሸዋንና ምዕራብ ጎጃምን በኦነግ ለማስወረር የታለመ መሆኑን ለወያኔና ለኦህዴድ ኦዴፓ ድርድር ተብዬ ቅርበት ካላቸው ወገኖች መረዳት ተችሏል። ከዚህ ዘመቻ ዕቅድ አንዱ የሆነው ክፍፍል በፋኖ መሃል መፍጠርና የእርስ በርስ መደማመጥ እንዳይኖር ለማድረግ ውስጥ ውስጡን በርካታ ደባዎች እየተፈጸሙ መሆናቸውን ከየአካባቢው ከሚወጡ መረጃዎች ማስተዋል ይቻላል የሚለው የብዙዎች አስተያየት መሆኑን ለማወቅ ተችሏል። ከዚሁ ጋር በተያያዘ ለኦህዴድ ኦዴፓ መጎርበጥ የጀመሩ አንዳንድ የአዴፓ አመራሮች ላይ እንደ ከዚህ ቀደሙ የግድያ እርምጃ ሊወሰድባቸው እንደሚችል የሚያስረዱ ወገኖች እየተበራከቱ መሆናቸውን መታዘብ ተችሏል። ትምህርት ከምንጊዜውም በላይ ለከፋ ችግር መጋለጡ ተነገረም። ዘረኝነት የትምህርትን ስርዓት ተብትቦ በመያዙ ጥልቅ አሳቢነትንና በራስ መተማመንን እያኮሰመነ እንዲሄድ ሆን ተብሎ በስልት ተዘምቶበት ከከፍተኛ ትምህርት ተቋማት የተመረቁ በአብዛኛው ጥራዝ ነጠቅነት ተጸናውቷቸው እንደሚታይ በስፋት ይነገራል። በባንዳነቱና በአድርባይነቱ ተወዳዳሪ የማይገኝለት የብርሃኑ ነጋ ትምህርት በባሰ ሁኔታ እየጎደፈረው መሆኑን አንጋፋ የትምህርት ምሁራን ያስረዳሉ።
ማንኛውንም የኃላፊነት እርከን በአድርባዮች ከተመራ ውጤቱ ውድቀት እንደሚሆን የፖለቲካ አዋቂዎች ከሰጡት አስተያየት መገንዘብ ተችሏል። ከፍተኛ ኃላፊነቶች የተያዙት በኦህዴድ ኦዴፓና በኦነግ ሲሆን በትምህርት ስርዓቱ ላይ የራሳቸው ጠባሳ እያሳረፉ ለመሆናቸው የብሔራዊ ፈተናዎች መሰረቅ፣ የውጤት መጭበርበር በከፍተኛ ሁኔታ ትምህርቱን እየጎዱ የሚገኙ ክስተቶች መሆናቸውን ለትምህርት ተቆርቋሪ የሆኑ መምህራን በቁጭት ሲያስረዱ ተደምጠዋል። በቅርቡ ይፋ የተደረገው የ12ኛ ክፍል የብሔራዊ ፈተና ውጤት ሆን ተብሎ የአማራ ተማሪዎችን ውጤት በመሰረዝና ዝቅተኛ ነጥብ በማስቀመጥ የተደረገውን ደባ በመጋለጡ ለዚህ አንድ ማስረጃ መሆኑ ይነገራል። በዚህ ዘመን የተፈቀደ ሙስና የሚባለው በየተቋማቱና በየዩኒቨርሲቲዎች ሳይቀር ቦርድ የሚባል የዘረፋ መዋቅር በመዘርጋት ሀገሪቱን ደሟን መጠው ሶጋዋን ግጠው በአጽሟ እያቆሟት መሆናቸውን በርካቶች ያስረዳሉ። በቅርቡ ለጎንደር ዩኒቨርሲቲ ቦርድ አባልነት የተመደቡት ኦሮሞዎች መሆናቸው ደግሞ የመነጋገሪያ ግለቱን መጨመሩን ማስተዋል ተችሏል። ዘረኛው አገዛዝ ሃይማኖታዊ ግጭቶችን እየጫረ ያለበት የሚያስከትለው ፖለቲካዊ ጦስ የከፋ ነው ተባለ። የዘረኛው ኮሎኔል ጽንፈኛ አገዛዝ በተደጋጋሚ ኦርቶዶክስ ተዋሕዶ ክርስትና ላይ ዓይን ያወጣ በማን አለብኝነት ካህናትን፣ ምዕመናንን በአሰቃቂ ሁኔታ ገድሏል፣ አስገድሏል የሚለው የኦዴፓና የግብረ አበሮቹ ታሪክ ሆኖ እየተመዘገበ መሆኑ የሚታወቅ ነው ተብሏል። በቅርቡ መስቀል አደባባይን ለፕሮቴስታንት እምነት ተከታዮች በመፍቀድ የተካሄደበት የማን አለብኝነት ውሳኔ ከባድ መዘዝ ማስከተሉ አይቀሬ መሆኑ እየተነገረ ባለበት የአፍጠር ዝግጅት እንዲያካሄዱ ለሙስሊሞች መፈቀዱ ከሰሞኑ አነጋጋሪነቱ መጨመሩ ብቻ ሳይሆን አጸፋ እርምጃው ምን ሊሆን እንደሚችል ከወዲሁ የተለያዩ ኦርቶዶክስ ተዋሕዶ ማህበራት ይህን በቤተ ክርስቲያኗ ላይ እየተካሄደ ያለውን የማን አለብኝነት እርምጃ ለማስቆም የተባበረ እርምጃ ለመውሰድ እየመከሩና እየዘከሩ መሆናቸውን ለማወቅ ተችሏል። የኦዴፓ አገዛዝ እንዲመሰል ጽንፈኛና ግጭቶችን በመቀስቀስ ሰላምን በማስፈን ስም ብዙዎችን በመግደልና በማፈን በሕዝብ ውስጥ ፍርሃትንና ሽብርን ለማስፈን እነሆ በርካቶች ስጋታቸውን ሲዘነዝሩ ይሰማል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ የ50ኛ ዓመት በትግል እንጂ በመንበርከክ ሊከበር እንደማይገባው ተነገረም። በዚህ ባሳለፍነው ሳምንት የኢህአፓ 50ኛ ዓመትን አስመልክቶ ኢህአፓ ያስተላለፈው መግለጫም እያነጋገረ መሆኑም ታውቋል። ኢህአፓ 50ኛ ዓመት ሲልና ተንበርካኪ አንጃዎች ሲሉም ለየቅል ብቻ ሳይሆን በመካከላቸው ግዙፍ ገደል መኖሩን በርካቶች ያስረዳሉ። ተደጋግሞ እንደተነገረው እነዚህ በኢትዮጵያ ወጣቶች ደም የከበረውን ኢህአፓ የሚለውን ስያሜ ዘርፈው የአጉራ ዘለሉ የዘመናችን ግራኝ አህመድ ለሆነው አረመኔ ጫማ ስር ተደፍተው ጫማ መላስም ትግል ነው የሚሉና ዛሬም በዘረኝነት ግፍና በኑሮ ውድነት የግፍ ግፍ እየተዋለበት ያለውንና በብር ግሽበት ላልታወጀ ተጨማሪ ግብር ከፋይነት ተዳርጎ ቁም ስቅሉን ከሚያየውና በዘረኝነት እየተገደለ እየተፈናቀለ ከሚገኘው ከሰፊው የኢትዮጵያ ሕዝብ ጋር እየታገለ የሚገኘው 50 ዓመት የትግል ውጣ ውረዱን ሲያነሳም ትርጉሙ ከዓለት የጠነከረ ቅኔው ምጡቅና የተዋበ መሆኑ እየተነገረ ነው። ኢህአፓ ማለት ሀገር ወዳድነት፣ ሕዝብ አፍቃሪነትና አክባሪነት፣ ለሕዝብ ለሀገር መስዋዕትነት ተቀባይነት አብዝቶ ማድመጥ፣ አብዝቶ ማንበብ ዝግጁ ወኔ፣ ቃል ኪዳን አክባሪ ወዘተ ማለት መሆኑን አባላቱና ደጋፊዎቹ የሚስማሙበት መሆኑ ይታወቃል። 50ኛው የኢህአፓ ምስረታ የሚከበረው በትግል እንጂ ጫማ በመላስ አይደለም የሚለው የኢህአፓ መግለጫ እንደ ትግል ጥሪ ብዙዎችን እያነጋገረ መሆኑም ተሰምቷል። በድርቅና ረሃብ ለሚሰቃዩ አንዳችም እርዳታ እየደረሳቸው አለመሆኑ አነጋጋሪ ሆኖ መቀጠሉ ታወቀ። እስካሁን ባለን መረጃ ጦርነቱ ባስከተለው ጦስ ለችጋር ለተዳረጉ የወሎ፣ የደቡብ ጎንደር፣ የሰሜን ሸዋ፣ የአፋር፣ የሰሜን ጎንደር አካባቢ ህዝብ በስሙ እርዳታ እየተሰበሰበ ቢሆንም የተደረገው ግን እዚህ ግባ የሚባል አለመሆኑን ከዓይን ምስክሮች ከተገኘው መገንዘብ ተችሏል። ዓለም አቀፍ የእርዳታ ድርጅቶች የዓለም ምግብ ድርጅትን ጨምሮ ለትግራይ ሰፊ ትኩረት ሲሰጡ ለአማራና ለአፋር እንዲሁም ከብቶቹ በድርቅ ለሞቱበት የቦረና ከብት አርቢ እርዳታው ቀርቶ የረሃቡን አስከፊነት አለመዘገባቸው፣ ምንም አለማለታቸው አንዱ የጸረ ኢትዮጵያ አቋማቸው አመላካች መሆኑን በርካቶች ያስረዳሉ። በጦርነቱ ወቅት አብዛኛው የወሎ፣ የጎንደር፣ የተወሰኑ የሸዋ እርሻዎች ሰብሎች በእግር በመረጋገጥና ታንኮች ባላቸው ተርመስምሰው ስለጨፈለቋቸው የተከሰተውን የችግር ሁኔታ አስከፊ ማድረጉ እየተሰማም ይገኛል።
ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ ሚያዝያ 2 ቀን 2014 ዓመተ ምህረት። የሀገርን ደጀን ኃይል ትጥቅ ለማስፈታት የሚደረገው መሯሯጥ መቆም አለበት። ኢህአዴግና ብልጽግና፣ ኦህዴድና ኦዴፓ እንዲሁም ብአዴንና አዴፓ ምንም ልዩነት የሌላቸው ስልቻ ቀልቀሎ፣ ቀልቀሎ ስልቻዎች እንደሆኑ ኢህአፓ ደጋግሞ መግለጹ ይታወቃል። አሸባሪው የወያኔ ቡድን ገና ቀብሩ ባልተጠናቀቀበት እንዲያውም ከባድ ሽንፈት የገጠመውን ታጣቂ ኃይሉን አሰባስቦ በአፋር፣ በወልቃይት፣ በጠለምትና በራያም ህዝብ እየገደለና እያፈናቀለ ንብረት እየዘረፈና እያወደመ በቀጠለበት ሁኔታ ቀደም ብሎ የሽብር ቡድኑን ድባቅ ተመትቶ እንዲያፈገፍግ በተደረጉት ፍልሚያዎች ከፍተኛ አስተዋጽኦ ያደረገውን የፋኖን ህዝባዊ ኃይል ኢ መደበኛ አደረጃጀት ነው በሚል ሽፋን ትጥቁን ለማስፈታትና ለመበታተን በአገዛዙ በኩል የተደረገው ውሳኔ በከፍተኛ ደረጃ የሚወገዝ ወንጀል ነው። ይህ እርምጃ አገዛዙ በወገንና በአገር ላይ ያለው ንቀትና ጭካኔ እስከምን ድረስ የዘለቀ መሆኑን የሚጠቁም ሲሆን ህዝብን በቋንቋና በዘር ከፋፍሎ የስልጣን ዘመኑን ለማራዘም የሸረበው ሴራ መሆኑን ያሳያል። የተዳከመው የወያኔ ቡድን ህልውና ኖሮት መቆየቱ የስልጣን ዕድሜን ያራዝምልኛል ብሎ የሚያምነው የብልጽግና አገዛዝ ፋኖን ትጥቅ ለማስፈታት የወሰነው ለወያኔ ቡድን የህልውና ስጋት እንዳይሆን ነው ቢባል ከእውነት የራቀ አይሆንም። የወያኔ ቡድን ቀደም ብሎ ከወረራቸው ቦታዎች ድባቅ ተመትቶ ሲያፈገፍግ ጨርሶ ሊወድም የሚችልበትን አጋጣሚ ለማስተናገድ የወገን ኃይል ወደ ትግራይ እንዳይገባ የተደረገበት ውሳኔ፣ የወያኔ ቀንደኛ መሪዎች እነ ስብሐት ነጋ በህገወጥ መንገድ የተፈቱበት ሁኔታ እንዲሁም በአሁኑ ወቅት በጀርባ ከወያኔ ጋር የሚያካሂዱት ድርድሮች ፋኖን ትጥቅ ከማስፈታትና ከመበታተን ሴራ ጋር አብረው የሚሄዱ ናቸው። ህዝብን በተለይም አማራውን ትጥቅ ለማስፈታትም ሆነ እንዳይታጠቅ የማድረግ እንቅስቃሴ አሁን የተጀመረ አይደለም። የወያኔ ኢህአዴግ አገዛዝ ስልጣን ላይ በነበረበት ወቅት በስፋት ሲያካሂደው የነበረ ተግባር ሲሆን ዋና ዓላማው በጸረ ህዝብ፣ በጸረ አንድነትና ብሎም በጸረ አማራነት የተመሰረተውን ህገ መንግስት ተብዬውን አስጠብቆ ስልጣን ለማደላደል እንደሆነ መገንዘቡ ተገቢ ነው። አሸባሪው የወያኔ ቡድን በሰሜን እዝ የሰነዘረውን ጥቃትና እንዲሁም በአማራውና በአፋር አካባቢዎች ያካሄዳቸውን ወረራዎች ለመቋቋም እና ለመቀልበስ በተደረጉት እንቅስቃሴዎች ላይ የታየው የህዝብ አንድነት፣ ትብብርና ፍቅር ከመቼውም ጊዜ በላይ ጎልቶ የወጣ ሲሆን በአሁኑ ወቅት የፋኖን ኃይል ትጥቅ ለማስፈታትም ሆነ ከወያኔ ጋር በድርድር ለመሞዳሞድ በአገዛዙ በኩል እየተጠነሰሱ ያሉት ሴራዎች ይህን የህዝብ አንድነትና ትብብር ለማክሸፍ መሆኑ በገሃድ የሚታይ ነው። አሸባሪው የወያኔ ቡድን በሰሜንና በደቡብ ጎንደር፣ በወሎ፣ በሰሜን ሸዋና በአፋር መጠነ ሰፊ ወረራ አካሂዶ ዜጎችን በመጨፍጨፍ፣ አስገድዶ በመድፈርና በማሰቃየት፣ የሕዝብን ንብረትና የአገልግሎት ተቋማትን በማውደም፣ በሚሊዮን የሚቆጠረውንም ዜጋ ከቀዬው በማፈናቀል ወደ መሃል አገር ገስግሶ ደብረ ሲና አካባቢ መድረሱ ይታወቃል። የወታደሩ ክፍል ያዝ ለቀቅ በሚል ሁኔታ የወያኔን ጥቃት መመከት አቅቶት የእርዳታ ጥሪ ሲያደርግ በፋኖ ስም የተደራጁት ልዩ ልዩ ኃይላት ጥሪውን ተቀብለውና በጦር ሜዳ ተገኝተው ጎላ ያለ አስተዋጽኦ ማድረጋቸው ይታወቃል። ለአገር ሉዓላዊነትና ለሕዝብ አንድነት ከፍተኛ መስዋዕትነት የከፈለውን የፋኖን ኃይል ትጥቅ ለማስፈታትም ሆነ ለመበታተን በአገዛዙ የደረሰበት ሁኔታ የሕዝብ ተቀባይነት የለውም። በአሁኑ ወቅትም ፋኖን ትጥቅ የማስፈታትና የመበታተን ውሳኔ በተለያዩ አካባቢዎች የኦሮሚያ ብልጽግና ባለስልጣናት ከፍተኛ ትብብርና ድጋፍ የሚንቀሳቀሰው የአሸባሪው የኦነግ ሸኔ ቡድን በአማራ ተወላጆች ላይ የሚያካሂደውን ግድያ፣ የንብረት ዘረፋና ማፈናቀል በከፍተኛ ደረጃ አጠናክሮ የቀጠለበት ሁኔታ ነው። ለኦነግ ሸኔም ሆነ ለወያኔ ቡድን የስጋት ምንጭ የሆነውን የፋኖን ኃይል በአስቸኳይ ትጥቅ ማስፈታት በኦህዴድ አንጃ የሚመራው የብልጽግና አመራር አስፈላጊ ሆኖ አግኝቶታል። ኢህአፓ ዘረኛውና አምባገነኑ የብልጽግና አገዛዝ ፋኖን ትጥቅ ለማስፈታት የወሰነውን ውሳኔ በጽኑ እያወገዘ ኢትዮጵያውያን ድርጊቱን እንዲያወግዙና ውሳኔው ተግባራዊ እንዳይሆን ትግላቸውን እንዲያስተባብሩ ጥሪውን ያስተላልፋል። በፋኖ አደረጃጀት ተደራጅተው የኢትዮጵያን ሕልውና ያስጠበቁ ጀግኖች ትጥቃቸውን እንዳይፈቱም በጥብቅ ያሳስባል። ኢህአፓ በልዩ ልዩ ምክንያቶች በሕዝባችን ላይ የሚደርሱት ችግሮች እንዲያከትሙ ለማድረግ ለስርዓት ለውጥ የሚያካሂደውን ትግል የሚቀጥል መሆኑን እያረጋገጠ ምንጊዜም ከሚታገለው ሕዝብ ጎን የሚቆም መሆኑን ይገልጻል። የአገር በታኝ ስርዓት ሳያበቃ ሕዝብ ትጥቁን አይፈታም። የሕዝብ ትግል ምንጊዜም አሸናፊ ነው።
ቀድሞ ለፋሽስቶች ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መቃይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
የሰኞ ሚያዝያ 3 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ባንድራስ ሁለት ምላስ፣ የነጋዴ ሌባ ሚዛኑ ሁለት ነውም ተብሏል። ምዕራባውያን ሁለት ምላስ ባንድራስ ከሆኑ ዘመን አልፏል። የዓለምን መገናኛ ብዙሃን ስለሚቆጣጠሩም ያደረሱትና እያደረሱ ያሉት ጉዳት ቀላል አይደለም። የሕዝብን ድምፅ ቀምተው ለነሱ ያልተመቻቸውን የዘመኑ ሰዎች እንደሚሉት አሰይጥነው ሰይጣን አድርገው ክፉ ቀብተው በማቅረብ አገር ወዳዶችና አርበኞችን አክፍተው በማሳየት የተሞኘን ወገኑን እንዲያጠቃ ያደርጉታል። በዚህ መልክ ስንቱን አገር ወዳድ ጀግና አርክሰው በራሱ ሕዝብ እንዲጠቃ ማድረጋቸውን ታሪክ ይመሰክራል። ለነሱ የተንበረከኩትን አገር ወገን የሸጡትን ግን አሞካሻሽተውና ሞግሰው በማቅረብ የዜጎች ግንዛቤና ድምዳሜ የተንሸዋረረና የተዛባ ያደርጉታል። የፖለቲካ ንቃት የለማኝ አቁማዳ በሆነበት ደግሞ የቅኝ ገዢዎች የገደል ማሚቴ የሆኑ ቅጥረኛ ምሁሮች በየአገሩ ይፈላሉ። ሂደቱ ተንኮሉ አይገባቸውም፣ ቢገባቸውም ለሆዳቸው ይገዛሉ። ለሰዎቹ ስንጥቅ መላስነት እየተካሄደ ያለው የሩሲያና ዩክሬን ጦርነት አይነታ መረጃ ነው። በጦርነቱ አነሳስና ምክንያት ላይ ያለውን ውዝግብ እንዳለ ወደ ጎን ስንተው የዩክሬን አገዛዝ ለእነ አሜሪካ ተገዢ ሆኖ የጦር ተቋማቸውን እንዲያጠናክሩ ሊተባበራቸው መነሳቱ የተረጋገጠ ነው።
የምዕራቡ ዓለም በጅምላ ከዩክሬን ጎን በመቆም በሩሲያ ላይ እየተረባረቡ ናቸው። ሩሲያ ሲቪሎችን ሳይቀር ፈጀ ብለው ሲያወግዙ፣ ማዕቀብ ሲያደርጉ፣ ዩክሬን በበኩሏ የጦር እስረኞችን ስትረሽን ለጸያፍና ሕገወጥ ድርጊቷ ማጠየቂያ ፍለጋ የገቡ ሲሆን እንዲያውም ዜናውን ደብቀው መቆየታቸው ይኸው ተጋልጧል። በዚሁ መልክ የምዕራቡ ጥቅም አስጠባቂ የሆኑትና ራሳቸውን መብት አስጠባቂ ባዮች ለምሳሌ የእንግሊዙ አምነስቲና አሜሪካው ሰብአዊ መብት ጠባቂ ድርጅቶች በቅርቡ ወያኔን በመደገፍ ያወጧቸው መግለጫዎች መጠቀስ ያለባቸው ናቸው። ወያኔና ዘረኛው ኮሎኔል በሺዎች የሚቆጠሩ አማራዎችን፣ አፋሮችን ወዘተ ጨፍጭፈው እያሉ ይህንን በለሆሳስ ብቻ ያው ግድ ሲሆናቸው እያነሱ በትግራይ ፍጅት ተካሄደ ለማለት ግን ሲቀላጠፉ ሁሉም እየታዘባቸው ነው። ወያኔ ሰሜን ጎንደርን ሰርቆ ምዕራብ ትግራይ ያለውን አጽድቀው መሬቱን በደም ያስመለሰውን ሕዝብ እንደ ፍጅት አስፋፊና ተጋፊ ሊያወግዙት ተነስተዋል። ምዕራብ ትግራይ የሚል የወያኔን ፈሊጥ ይዘው ሲለፍፉ በዚያውም የአማራ ፋኖ ትግሬን ፈጀ ብለው በተገላቢጦሽ ሊከሱ ሊወነጅሉ እየተነሱ ናቸው። ሱዳንን የሚዋሰን የትግራይ መሬት የለም። በማይካድራ ወደ 2000 የተፈጀው አማራ በአማራነቱ እንጂ ሌላ ሕዝብ አይደለም። የተፈጀውን ቁጥር ሊያሳንሱ ሆነ ማንነቱን ሊያድበሰብሱ እያደረጉ ያለውም ጥረት የሚያዋጣቸው አይደለም። ወልቃይት ጠገዴ የነበረው ያለው አማራ በተወለደበት በኖረበት እብቱቱ በተቀበረበት ቀየው እንጂ እነ አምነስቲ ሊሉን እንደቃጡት ለስራ ተሰዶ ከሌላ ቦታ የመጣ አይደለም። ወያኔ አጋራቸው ስለሆነ ሐቁን ወንጀሉን ይደብቁለታል። ኢትዮጵያንና አገር ወዳድ ኢትዮጵያውያንን ይጠላሉና በዚህ እርኩስ አቋማቸውም ቀጥለዋል። ይህን በሚመለከት ቆሽትን የሚያሳርረው ግን ዜጎች አሁንም አምነስቲን አዳናቂ ሆነው አመስጋኝ ሆነው ሲገኙ ነው። የፖለቲካ እስረኞች ነን ላሉ የኢትዮጵያ የፖለቲካ እስረኞች ኮሚቴ ስንት ጮሆላቸው ባያሌው ታግሎላቸው ሊፈቱ ሲችሉ ግን በቅድሚያና በብቻ አምነስቲና የፈረንጆችን ተቋሞች ያመሰግናሉ። ያገዛዙ ራሱን ሰብአዊ መብት ኮሚሽን ተብዬ ውድቅ ተቋምም ይጠቅሳሉ። አገር ወዳድ ነን ካሉን በጸረ ኢትዮጵያ የወያኔ ደጋፊ ተቋሞች ላይ ሊዘምቱ ሲገባ፣ በሕዝብ ላይ የደረሰውን ፍጅት ማጋለጥ ማውገዝ ሲገባቸው ሁመራ ምዕራብ ትግራይ ሲባል ጸጥን፣ በማይካድራ አማራ መፈጀቱን ሊሸፍኑ ሊክዱ ሲነሱ ጸጥ ጸጥ ማለትን መርጠው ተገኝተዋል። ማፈር ይነሰን ታዲያ። በጋራ ትግል አገራችንን ከዘረኞች ጥቃት እንከላከል። ድል ለኢትዮጵያ ሕዝብና ለኢህአፓ አገር አድን ትግል። የረቡዕ ሚያዝያ 5 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አብስሎ መብላት ሁሌም በእሳት። አገዛዙን ማብሰል ባይታሰብም አቃጥሎ ለብልቦ ለማስወገድ ሁሌም የህዝብ የጋራ ትግል እሳት ያስፈልገዋል። በሀገራችን ኢትዮጵያ ቀውሶችና ችግሮች መፍትሄ እያጡ የቀጠሉት አንድም ምን እንደሆኑ በሚገባ ግንዛቤ ባለመኖሩ ሲሆን፣ በሌላ በኩል ደግሞ መፍትሄውን ባለማወቅ ነው። የኮሎኔሉ ፓርላማ ያገዛዙ የገደል ማሚቶ እንደሆነ በሰሞኑ የራሱን ውሳኔ ጥሶ መገናኛ ብዙሃንን ሊቆጣጠር ያወጣው ሕግ አንድ ምስክር ነው። አዲስ አበባን ፊንፊኔ ሊያደርጉ ነገሩ አልቆለታል እያሉ እነ ሽመልስ ሲፎክሩ የጠባቦች መንጋም በጋራ እየደፈቀ ነው። ነገ ምንም ምስጢርን አላዘለም። በዘረኝነት ሊከፋፍሉን ሊሸነሽኑን ወስነዋል። አዳሽቀውን በአገር ወዳዶች አስከሬን ላይ ነፃ ኦሮሚያን እውን ሊያደርጉ ማቀደዋል። ይህን ግልጽ ሀቅ መገንዘብ መረዳት አቅቶት ለኮሎኔሉ ውዳሴ የሚያሰማው ዳያስፖራ የተባለው ክፍል አካል አሳፋሪ መሆኑ ያሰቅቃል።
ለኮሎኔሉ የሰገዱ ክፍሎች በጅምላም ማፈሪያ እንጂ ሌላ መሆን አልቻሉም። ኢህአፓ ተመስርቶ ትግል ከጀመረ 50 ዓመታት ሞልተውታል። 50 ዓመት በመራራ ትግል ጸንቶ መቆየት ቀላል አይደለም። የተከፈለው የደም ዋጋም ከባድ ነው። የኢትዮጵያ ወርቅዬ ልጆች በትግሉ ተሰውተዋል። ያሳዩት ቆራጥነትና ድፍረት ለዛሬው ትውልድ ምሳሌ የሚሆንም ነው። የአርአያነት በቅርስነት ለትውልድ እንዳይተላለፍ መሰናክል ደንቃራ ሆነው የተገኙት ጥቂቶች አይደሉም። በቅድሚያ ደርጉና ጀሌዎቹ ሲሆኑ፣ ወያኔ ደግሞ ከምስረታው ጀምሮ ኢህአፓን ሊያጠፋ በሙሉ አቅሙ ተንቀሳቅሷል። ዛሬም ይህን እኩይ ሙከራውን አላቋረጠም። ኮሎኔሉ ለዓመታት የወያኔ ሹምና ባለስልጣን ሆኖ የተግማማ በመሆኑ ሁሉን ድርጅቶች ጋበዝኩ ሲል ኢህአፓን ሕጋዊ እውቅና ከልክሎ ከድርጅቱ የራቀውን የአንጃ ቡድን ስብስብ ኢህአፓ የሚለውን ስያሜ ሰጥቶ እነሆ ድርጅቱ ሰገደልኝ ገባ ብሎ ሲያናፋም ተደምጧል። ዘረኛና ባንዳ እርስ በርሱ ተቃቀፈ እንጂ የህዝብ ድርጅት የሆነው ኢህአፓ መቼም ቢሆን መች ከጸረ ህዝቦች ጎራ ተደባልቆ የሚያውቅ አይደለም። ጠላቶቹ በነቂሱ ለዋድረው ተጋልጠው ይሰጣሉ፣ ይንኮታኮታሉ እንጂ ምንም የሚኖራቸው ፋይዳ የለም። ሻዕቢያ፣ የሱዳን ወታደራዊ ጸጥታ፣ የኢድህ አንድ ክፍል፣ አሜሪካና ወያኔ ተባብረው በቋራ በኩል ያደረጉብንን ወረራ በፋሲካ ወቅት አክሽፈነዋል። ታሪክ በደፈናው ካልን ወያኔን በደቡብ በኩል ልናጠቃው ያቀድነውን ያከሸፉብን እንግሊዝ፣ ደቡብ ሱዳኖችና ኬንያ ናቸው። የኢትዮጵያ ጠላቶች በጅምላ የኢህአፓ ጠላቶች ሆነው ባሽተዋል፣ አሁንም ናቸው። ሀገርን አሳልፎ ባለመስጠቱና የሀገርን ጥቅም ባለመካዱ ኢህአፓ 50 ዓመት ቢሞላውም መከራን ተቀብሎ መስዋዕትነትንም ከፍሎ ነው። ታሪክ ጻፍን ብለው ተራራ ውሸትን የሚጠርቁ ክፍሎች ትውልድ አደናጋሪ ተረት ተረቶችንም ጽፈውበታል። ያልነበራቸውን ሚናና ቦታ ለራሳቸው ሰጥተው ለቸከቸኩት መልስ በሚል ሊያጠምዱንም በአያሌው ሞክረዋል። ለተወሰኑት ምክታር ስንጽፍ ሌሎቹን ግን በዝምታ ማለፋችን የግድ ሆኖ በከተሜዎች አነጋገር ዘግተናቸዋል። ይህም ቀጣይ ይሆናል። ኢህአፓ አሁንም የትግል ቃል ኪዳኑን አክብሮ ወያኔንም ኮሎኔሉንም ምዕራባውያንን ሆነ አረቦችንም እየተቋቋመ ነው። የተነሳበት የትግል ዓላማ ገና ከግብ አልደረሰም። ኢትዮጵያ ሉዓላዊነቷ ገና አልተከበረም። በሕዝብ ፍላጎትና ውሳኔ ላይ የሚመሰረት ህዝባዊ መንግስት የላትም። ዴሞክራሲ ለህዝብ እውን አልሆነም። ገዢዎች ሲመጡ አፋቸው ከማር ለስለስ ይልና አጥፍተናል ይቅርታም ብለው ያባብሉና በአጭር ጊዜ ደግሞ ጭራቃዊ ገጽታቸው አፍጦ ይመጣብናል። ኮሎኔሉ ዛሬና ለስልጣን ሲበቃ አንድ መልክ የለውም። ትሁት ኢትዮጵያዊ፣ ስህተቱን ያመነ የተቀበለ፣ ለውጥ ፈላጊ ወዘተ ብለው ያሞገሱት ዛሬ የአምባገነን ጥርሱን አሹሎ ፍጅት ሊያሰፍን ሲጥር፣ ሕፃናትን ሳይቀር ሲፈጅ ሲያስፈጅ፣ ነጋ ጠባ ሲቀጥፍ፣ በግል ስልጣን ስሜትና ፍላጎት ሲያብድ ምን መጣብን እንዴትስ ይህ አውሬን ደገፍን ማለት ተገደዋል። ስርዓቱን ከናራማጆቹ በትግል እሳት ለብልቦ ማስወገድ እንጂ ሌላ መፍትሄ የለም። በጋራ ትግላችን ዘረኞችን እናስወግዳቸው። ኢትዮጵያን በህዝባዊ ትግል እናስከብር። የኢህአፓም ትግል ይፋፋም።
ሞቶብኝ ተስፋዬን አያለሁ፣ ተስፋዬ ሞቶብኝ ተስፋዬን አያለሁ። ተስፋ መቁረጥ አላውቅ እቋቋመዋለሁ። ተስፋ መቁረጥ አላውቅ እቋቋመዋለሁ። ልታሳድግ ነበረ እውነት በጀርባዋ፣ ልታሳድግ ነበረ እውነት በጀርባዋ። አሳዳጊ ሆነች ሐሰት በጊዜዋ። አሳዳጊ ሆነች ሐሰት በጊዜዋ። ተስፋዬን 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 ተስፋዬን።
ተስፋዬን ጥለውት በአደባባይ ላይ ሲፈራረቅበት ብርድና ፀሐይ ለጠላት ደስታን ለወዳጅ ዋይ ዋይ ለጠላት ደስታን ለወዳጅ ዋይ ዋይ መሮት ተሰደደን ተስፋውን ሳያይ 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 ተስፋዬ ሞቶብኝ ተስፋዬን አያለሁ ተስፋዬ ሞቶብኝ ተስፋዬን አያለሁ። ተስፋ መቁረጥ አላውቅ እንቋቋመዋለሁ ተስፋ መቁረጥ አላውቅ እንቋቋመዋለሁ። የተስፋዬን ነገርን እንዴት እሆናለሁ? የተስፋዬን ነገርን እንዴት እሆናለሁ? አልፎ ጥላኝ ሆኖ ተጠልዬዋለሁ አልፎ ጥላ ሆኖ ተጠልዬዋለሁ። ተስፋዬን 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 ተስፋዬን።
የማክሰኞ ሚያዝያ 4 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የእሪ በከንቱ ሀገር። አገር ሁሉ እሪ በከንቱ፣ የህዝብ ዋይ ዋይ የማይሰማበት አገር፣ ዜጎች በጠራራ ፀሐይ የሚታረዱበት። በቅርቡ እንደታየው የኮሎኔሉ አገዛዝና ፍጅት ፈጻሚ ተብለው የሚከሰሱት ሸኔ ወንበዴዎች አንድ ናቸው። ልንመነጥር ዘመቻ ከፍተናል የሚባለው ራሱ ከሸኔና ኦነግ ኦህዴድ ሳይሰምሩ አገዛዙን የሚቃወሙትን ኦሮሞዎች ለማጥቃት ለመመንጠር ነው። የአገዛዙ ዓለም አሁንም የሚመራው ፋኖና ልዩ ኃይልን ለማጥፋትና አገር ወዳዶችን አዳክሞና ከፋፍሎ የራሱን ዘረኛ የበላይነት ለማስፈን ነው። አፋቸውን ሞልተው የአዲስ አበባ ጉዳይ አልቆለታል ሊሉን የተነሱትም አጉል እብሪታቸውን አንጸባራቂ ነው። አማራውን ሆነ ሌላ ህዝብን እንደ ህዝብ ለመጨረስ መነሳት በራስ ላይ መዓትን መጋበዝ ነው። የሂደቱ አሳሳቢነት በኮሎኔል ግራኝ ሂደትም ሁኔታ የሚንጸባረቅ ነው። አሜሪካ ከሰጠው ቅጥረኛ አማካሪዎች ውጭ ትንሽም ሀቅ የያዙ መካሪዎች ቢኖሩት ኖሮ ኮሎኔሉ እንደምናየው ባላበደም ነበር። ኮሎኔሉ በንግግርና ድርጊት ደረጃ ብቻ ሳይሆን መልኩም ያለበትን መዛባትና የአንጎል ቀውስ የሚያንጸባርቅ ሆኖ ይገኛል። ለቋል ቢባል ስህተት የለውም። ምክር አይሰማም፣ ሁሉን አዋቂ ነኝ ባይ ነው ተብሏል። በእብደት ደረጃ ራስ ወዳድና ራስ አድናቂ በመሆኑ ዙሪያውን የኮለኮላቸው በአብዛኛው አዳናቂዎቹንና ሊሰማ የሚፈልገውን የሚደግሙለትን ነው። በግርግሩ ሻዕቢያም ሰፊ መድረክ ያገኘ መሆኑን መርሳት ባይገባም ኮሎኔሉ ኢትዮጵያን ሊያድን ሊጠበቅ አይችልም በሚል ሻዕቢያዎችም እንደሚተቹት መስማት ከጀመርን ውሎ አድሯል። ዘረኝነት በደመነፍስ ከሚያሰራው ወንጀልና ጥፋት ባሻገር ገዢ ነኝ ባዩ ግብዝ ኮሎኔል የሀገራችንን ተጨባጭ ሁኔታ በሚገባ ማየት መረዳት አልቻለም። ስለዚህም በግርግር አገራችንን ለአስከፊ ጥፋት እንዳይዳርግ መከላከል ዋና ግዴታችን ሆኖ ይገኛል። በየታሪክ ማጠፊያው አንድ ናቸው ባይባሉም ችግሮች መከሰታቸው አይቀርም። የወቅቱ የኢትዮጵያ ችግር የኦህዴድ አገዛዝና ዘረኛ መሪዎቹ ናቸው። የተከሰተው ጠባብ የኦሮሞ ብሔረተኝነት ማለት ነው። የቀድሞውም ሊያንሰራራ ይንፈራገጥብናል። የባዕድ ጠላቶች ደግሞ ባሉበት አሉ። ይህ ሁኔታ አገር አድን ትግልን የግድ ሲያደርገው የኮሎኔሉ አጫፋሪዎችና ለቅላቂ ባንዳዎችንም በጠላት ጎራ ይከታቸዋል። ሐቁ ይህ በመሆኑ ውዳሴ ኮሎኔልን የሚያቅራሩ ሁሉ በጸረ ኢትዮጵያነት ተወግዘው የትግላችን ኢላማ ሆነውም ይገኛሉ። አገዛዙ እይታችንን ለማንሸዋወር በየጊዜው አዳዲስ ርዕሶችን አንገብጋቢ አስመስሎ ሊደቅንብን ይጥራል። ኮሎኔሉ ራሱ ዋና ስራ ብሎ አናፍቶ የተሰማራሁባቸው ያላቸውን ከንቱ ግዳጆች ብናይ ከወቅቱ ዋና ጥያቄ ጋር ሆነ ችግር ጋር የማይገናኙ ፍየል ወዲህ ቀዝምዝም ወዲያ መሆናቸውን እንገነዘባለን። መናፈሻ ምረቃ፣ ዛፍ ተከላ ወዘተ ምሳሌዎች ናቸው። ኮሎኔሉ ለነገ የያዘልን ቀጠሮ ዘረኛ እብደቱ ያመጣበትን የእልቂት ውጥንና ጉዞ እንጂ ሌላ ደግ ነገር አይኖርም። መካሪም ሐኪምም ጠፍተዋልና አገር ሁሉ እሪ በከንቱ ሆናለች። የቀቢጸ ተስፋ አማራጮችም ይበልጥ እየሰፈኑና ተሰሚነትም እያገኙ ናቸው። መንግስት ሲሉ የባጁ ክፍሎችም አቤቱታቸውን ለሌላ አካል ሲያቀርቡ መቆየታቸውን ዛሬ ተገንዝበዋል። የአገር ችግር ራሱ መንግስት ያሉት አካል መሆኑን መቀበል ተገደዋል። የኢትዮጵያ ጨቋኝ ገዢ እንጂ መንግስት ሳይኖር ዘመን አልፏል። በገዛ አገሩ በሰላም ሊኖር የማይችልበት አሰቃቂ ሁኔታ እውን በመሆኑና የነገ ጭጋግ ዛሬንም አጨልሞ ባለበት የጨነቀው በሚል በረጅሙ ለአገር የማይበጁ አማራጮች የሚያዋጡ መስለው እንዳይወሰዱ ያሰጋል። ይህ ከሆነም በዘረኝነት ከፋፍለው ሊያጠፉን ላሰቡት ሁሉ በቀላሉ ሰለባ ሆንላቸው፣ አመቸናቸው፣ አሸነፉንም ማለት ነው። ይህን ደግሞ ልንፈቅድ አይገባም። በኮሎኔሉና ኦዴፓ መጋዣዎች መሪነት ኢትዮጵያ ከድጡ ወደ ማጡ ትሰምጣለች እንጂ ደግ አያጋጥማትም። ሚሊዮኖች ተርበው ለሞት ሲጋለጡ ኮሎኔሉ መፍትሄ ብሎ በእብደት አሹፎብናል። ባዕዳኑም ወያኔን ደግፈው የሚያሰሙት ጩኸት እያደነቆረን ነው። በዚህ ሁኔታ ኢትዮጵያን እንመራለን ባዮቹ ኢትዮጵያዊ አይደሉም። አውራጃዊነትን ሊያልፉም አልቻሉም። ኢትዮጵያን በእቅዳቸው መሰረት ሊከፋፍሉ የሚጥሩ ተውሳኮች ናቸው። መንግስት በሌለበትና ነኝ ባዩም የኢትዮጵያ ጠላት ሆኖ ባለበት መንግስት አለን ብሎ መደናገር ኢትዮጵያን ለከፋ ጥፋት መዳረግ ነው። ሀገር ወዳድ ኃይሎች ተባብረው ለሀገር አድን ትግሉ ይሰለፉ። በሁለገብ ተጋድሎ ዘረኞቹን እናስወግድ።
የቆዳንጀት ጅምር መሰረቷ የልቤ ላይ ቆንጆ ውብ አለ ውቢቷ እንዴት ነሽ እንዴት ነሽ የቷ የፊቷ የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ውብ አለ ውቢቷ እንዴት ነሽ እንዴት ነሽ የቷ አፌ ማትለይው የሰው ውዳሴ ልቤ የማይፈርድሽ የፍቅር ዓለም ሙሴ ነፍሰሻል በኔ ላይ በስጋ ነፍሴ ነፍሰሻል በኔ ላይ በስጋ በነፍሴ ዛሬም ነገም ቢሆን መቼም የማልረሳሽ ፍቅርሽ ከልቤ ውስጥ የማይጠፋው ጭራሽ መች ይጠፋል የሚረሳ ማይረስ የማይጠፋ እሳት ነው ሁሌ የሚቀጣጠል። አንቺ ነሽ አንቺ ዋኔው በቁጥር አንድ የሰፈርሽኝ ልብ ያጥቆ የጻፈው መቼ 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 ቢሆን አረሳሽ የጥንት።
ያልተዘመረላቸው፣ ያልተለቀሰላቸው። ኢትዮጵያ በተፈራራቂ የታሪክ ምዕራፎች ከባድና ቀላል ችግሮችን አልፋ አሁን ካለችበት አስቸጋሪ ሁኔታ ላይ ደርሳለች።
መች እንደሆን ባይታወቅም የወቅቱን ችግሯን ያለ ጥርጥር ታልፈዋለች፣ ትወጣዋለች። ከችግሯ የሚያወጣት ኢትዮጵያዊ ኃይል ካለ መኖሩ ደግሞ የሚካድ አይደለም። አሁን ግን ከገባችበት ምስቅልቅል ሊያወጣት የሚችል ኃይል እንደሌላት ተቆጥሯል። ያ ኢትዮጵያዊ ኃይል ግን አለ። በተደጋጋሚ ጊዜያት በህልውናዋ ላይ የተጋረጡባትን ፈታኝ ጥያቄዎች ሁሉ በዘዴ የሚሆን በኃይል የፈቱላት ልጆች ነበሯት። አሁን እንደነዚህ ያሉ ባለራዕይ ዜጎች ይኑሩ አይኑሩ በእርግጠኝነት መናገር ከማትችልበት ደረጃ ላይ ደርሳለች በማለት አስተያየት ለመስጠት የሚቃጡ ሊኖሩ ይችሉ ይሆናል። ሐቁ ግን ኢትዮጵያን ከገባችበት አዘቅት ሊያወጧት የሚችሉ ቁርጠኛ ልጆች ነበሯት፣ ዛሬም አሏት። ዛሬም እንደ ትላንቱ ሀገሪቱ አቅጣጫው ጠፍቶባት በዙሪያ ጥምጥም እምቧለሌ ትሽከረከራለች። ዜጎቿ መላቅጡ ጠፍቶባቸው ከገቡበት ማጥ ለመውጣት የሚያስችላቸውን መፍትሄ ማግኘት እንደተሳናቸው በተደጋጋሚ ተመስክሮባቸዋል። ይህም በመሆኑ በየቦታው መንደርተኛ አጉራ ዘለል ነውጠኞች እየተነሱ ሰላምና ጸጥታ ነስተዋቸዋል። ይህ ሁኔታ ለግማሽ ምዕተ ዓመት ቀጥሏል። በእርግጥ ኢትዮጵያን ከወቅቱ አስቸጋሪ ሁኔታ የሚያወጣት እንደ 66ቱ ጀግና ትውልድ ያስፈልጋታል። ዛሬ ጀግና እየተሰዋ ጀግና ባለመተካቱ ምክንያት የጀግኖች ክፍተት ተፈጥሯል። ትላንት የሀገሩን ችግር የተገነዘበው ያ ሀገር ወዳድ ትውልድ ባለራዕይ ነበር። ያልተዘመረላቸውንና ያልተለቀሰላቸውን በሚሊዮን የሚቆጠሩ ሰማዕታት ወጣቶችን ገብሮላታል። ፍቅሩን በመስዋዕቱ ገልጾላታል። ለሀገር ፍቅር ከህይወት የበለጠ ዋጋ የሚከፈል ቢሆን ኖሮ ሀገራችን በተደጋጋሚ የሚሰውላት ጀግኖች ነበሯት። ለኢትዮጵያ ሲባል ደግሞ ደጋግሞ ከመሰዋት የበለጠ ምን ዘላለማዊ ደስታና ክብር ሊገኝ ይችላል? ያንን ደስታና ክብር ለማግኘት የተዘጋጁ ቆራጥ አባላትና ዜጎች ዛሬም ጨርሰው አልከሰሙም። አሁን የሚጠበቅባቸው ግን የሀገር አለኝታ ለመሆን የሚያስችላቸውን አቅም ለመፍጠር ቁመናቸውን በገሃድ ማሳየት ብቻ ነው። አቅም ያላቸው መሆኑን ማረጋገጫው ደግሞ አሁን የተዛባውን የኃይል ሚዛን ማስተካከል ሲቻል ነው። ተወደደም ተጠላ የሰከነ ፖለቲካን ለመጫወት የኃይል ሚዛኑ በሀገር አንድነትና በሕዝብ ነጻነት ላይ ያተኮረ ትግል በአስተማማኝ ደረጃ መገኘቱ ሊረጋገጥ ይገባል። አብዛኛዎቹ ድርጅቶች የውሃ ላይ ኩበት ሆነው ይንሳፈፋሉ፣ መልህቁ ጠፍቶባቸዋልና። በሌላ አገላለጽ የህዝብ ፖለቲካ ትግል ውጤት ሊያስገኝ የሚችለው የኃይል ሚዛኑ ለኢትዮጵያ አንድነት በሚታገለው ጎራ እጅ ሲገባ ብቻ ነው። በግለሰብና ህዝብ መብትና ነጻነት ላይ የተመሰረተ ዲሞክራሲያዊ ስርዓት ዘላቂና አስተማማኝ መሆኑ እስከታመነበት ድረስ ሰው ሰብአዊ ፍጡር በመሆኑ ብቻ የማይገሰስ፣ የማይደፈር፣ የማይቀነስና የማይሸራረፍ ምልኡ መብትና ነጻነት ይከበርለታል ተብሎ ይታመናል። አሁን ያለው በዘርና ቋንቋ ላይ የተመሰረተው የኢህአዴግ ፌዴሬሽን ግን የዚህ ተጻራሪ ነው። ሀገር አፍራሽና ህዝብ በታኝ ነው። ይህን ሀገር አፍራሽና ህዝብ በታኝ አገዛዝ የህግ ሽፋን እንዲኖረው ለማድረግ ወያኔና ኦነግ በኤርትራ ውስጥ ሳህል በረሃ ላይ ያረቀቁት ህገ መንግስት ነው። ይህ መርዛማ ሰነድ ለአንዴና ለሁል ጊዜው ከምድረ ኢትዮጵያ መወገድ አለበት። የዚህ ሰነድ መወገድ ሀገሪቱ ሰላምና ጸጥታ እንድታገኝ በር ይከፍታል። መከፋፈልንና መገነጣጠልን በህግ የደነገገ ህገ መንግስት በስራ ላይ እያለ የሀገር አንድነትና የዜጎች ነጻነት ይጠበቃል ብሎ ማሰብ ራስን ከአውሬዎች ጋር ለመኖር የስምምነት ውል እንደመፈራረም ይቆጠራል። በተውሶ ቅርስና ውርስ የሚኮራ ህብረተሰብ የራሱን ቅርስ መፍጠር እንደማይችል ሁሉ ከኤርትራ በረሃ የተረቀቀ ሰነድ የሀገራችን ቅርስ ሆኖ ሊቆይ አይችልም፣ አይገባውምም። ትላንት የኢትዮጵያ አካል የነበረችው ኤርትራ ዛሬ የራሷን ህልውና ፈጥራ አንድነቷን ጠብቃ እየኖረች ከኤርትራ ውስጥ ሳህል በረሃ የተረቀቀ ሰነድ የኢትዮጵያ መፈራረስና የህዝቧንም መበታተኛ መሳሪያ እንዲሆን መፍቀዱ የዚያን ታጋይ ትውልድ ልብ ያቆስላል። የታሪክም ምጸት ነው። ለሀገሩ የተሻለ ዕድል ለማምጣት ሲታገል የተሰዋው ትውልድ ኢትዮጵያ በሞትና ሽረት መካከል ሆና ሲያያት ልቡ ይደማል።
በበልግ ወራት ያላረሰ ገበሬ በአዝመራ ወቅት ይለምናል እንደሚባለው የኢትዮጵያ ሕዝብም እንዲሁ እስካሁን ድረስ በትግሉ ሂደት ሁነኛ ድሉን ሳያዘጋጅ እየቀረ ነፃነቱን ከነጠቀው ኃይል ነፃነቱን እየለመነ ይገኛል። ማንም ሕዝብ የተነጠቀውን ነፃነት ከነጣቂው እጅ አገኛለሁ ብሎ መጠበቅ ከጅልም ጅልነት ነው። ለዚህም ነው ያ ሀገር ወዳድ አብዮታዊ ትውልድ የትግልን አስፈላጊነት አምኖ ጨክኖ ለመታገል የቆረጠው የቀጠለው። ይህ ሀቅ እንደተጠበቀ ሆኖ ትግሉ ኢላማውን ሳይመታ በመዘግየቱ ያ ባላደራ ትውልድ ቁጭቱን አንግቦ፣ ንዴቱን አርቆ፣ ብስጭቱን አለዝቦ የወቅቱን ተጨባጭ ሁኔታ በአመክንዮ እየገመገመ ዝናሩን ሳያላላ ለመቀጠል የወሰነው የህዝብ ፍቅርና የትግል ቃል ኪዳን የማይነጣጠሉ በመሆናቸው ነው። ሁለቱን ተሸክሞ መጓዝ ቀላል እንዳልሆነ የሚያውቀው ያውቀዋል። የታለመለት ዓላማ ግቡን ሳይመታ መዘግየቱ የአእምሮ ቁስል፣ የህሊና እረፍት ማጣትና የዘውትር ራስ ምታት ሆኖበታል። ለሀገር አንድነትና ለህዝብ ነጻነት ሲል የሚታገለው ትውልድ የቆመው ለይስሙላ ትግል ባለመሆኑ ሁለት ታላላቅ ኃላፊነትን አንግቦ ይጓዛል። አንደኛው ለኢትዮጵያ ህዝብ የገባው ቃል ኪዳን ሲሆን፣ ሁለተኛው ደግሞ የሰማዕታት ጓዶቹን አደራ የመጠበቅ ኃላፊነት ስላለበት ነው። እነኚህ ጥንድ ኃላፊነቶችን አንግቦ ማብቂያው የለየለትን ትግል ማካሄድ ተስፋ አስቆራጭ መስሎ ሊታይ ይችል ይሆናል። ቃል ኪዳንን ጠብቆና አደራን ተሸክሞ መታገል የየራሱ የሆነ ተጽዕኖ ሊኖረው ቢችልም ሁሉንም እንዳመጣጣቸው እያስተናገዱ መጓዝ የትግል ተሞክሮ ውጤት ነው። ያም ሆኖ የሰማዕታቱ ትግል የታሰበውን ውጤት ያለማስመዝገቡ ጉዳይ እንደ እግር እሳት እያንገበገበው ይገኛል። ኢትዮጵያውያን ሰማዕታት የተሰውት ለመላው የኢትዮጵያ ሕዝብ ዲሞክራሲያዊ መብቶችና ብልጽግና፣ ለሰላምና አብሮ መኖር ሲሆን ዛሬ ዜጎቿ በብሔርና በቋንቋ በሃይማኖት እንዲከፋፈሉ በመደረጉ የሰማዕታቱ አጽም እረፍት አላገኘም። የሀገሪቱ ቆዳ ስፋት ተጨረማምቶ የባህር ወደብ እንዳታገኝ በመደረጉ ያ ከባድ ዋጋ ያስከፈለው ትግል መና እንደሆነ ተቆጥሯል። ይህ ራሱን የቻለ አንገብጋቢ እረፍት ነሺ ሀገራዊ ሸክም ሆኗል። ዜጎች በስብዕነታቸው ብቻ በየትኛውም የሀገራቸው ክፍል በብሔር ሳይሆን በዜግነታቸው ብቻ ተደራጅተው የሚታገሉት ኢትዮጵያውያን እንደ ኃጢአተኞችና መጻተኞች ተቆጥረው ልክ እንደ ባዕድ ዜጎች እየተፈናቀሉ ማየት ሕሊናን ያደማል። ይህ ደግሞ ትግሉን ለቀጠለው ትውልድ የሞት ሞት ሆኖበታል። ሞትን በሞት ሽሮ ነፃነትን ከመጎናጸፍ በስተቀር ሌላ ምርጫ እንደሌለ መረዳት ለትግል ከፍተኛ ግብዓት አለው። ሞትን በሞት መሻር ሲባል መገዳደል እንደሚኖር መገንዘብ ከባድ አይደለም። በተለይም የአንድን ሀገር ዜጎች ወደማያባራ ደም ማፋሰስ የሚያስገባ አስገዳጅ ሁኔታ መቆም ነበረበት፣ ግን ቀጥሏል። ለሀገሪቱ የተሻለ እድል ለማስገኘት ሁሉም ሊያስብበት ይገባል። ሰላምን እየሰበኩ ጽንፈኞችን ለጦርነት ማዘጋጀት በሁለት ካራ መብላት ነው። መሀል ሰፋሪ በሁለት ጥይት ይመታል እንደሚባለው በሁለቱ በኩል የሚተኮሰው ጥይት ማንንም አይምርም። ላለፉት ግማሽ ምዕተ ዓመታት የኢትዮጵያውያኑ ደም እንደ ጎርፍ ፈሷል። ደም ማፍሰስ ደም ማፍሰስን የሚያስከትል መሆኑን ያልተረዱ ሁሉ ወደ ስልጣን በሚመጡበት ጊዜ በስልጣን ለመቆየት በህዝብ ደም እጃቸውን ከማጠብ በቀር ሌላው አማራጭ ሁሉ ይዘጋባቸዋል። ወያኔዎች የእርስ በርስ ደም መፋሰስን የሚያካሂዱት ከታሪክ ያለመማር ችግር ሆኖባቸው ነው። የታሪክ ምጸት በሀገራችን መደጋገሙን ቀጥሏል። ትናንት በደርግ ዘመን የፈሰሰው የኢትዮጵያውያን ንጹህ ደም ይበቃ ነበር። የሀገራችን የመከራ ጽዋ ሞልቶ ከፈሰሰው ዘመናት አልፈዋል። ህዝቡ የሚመኘው ሰላምንና ብልጽግናን እንጂ ደም መፋሰስንና መከራን፣ ስደትንና መፈናቀልን አይደለም። የታሪክን ሮሮ ማስታወስ ቢቻል ኖሮ ጠላት ያፈሰሰው የኢትዮጵያውያን ደም መተማ ደረቀ በዮሐንስ አጽም ተብሎ የተሰማው እንጉርጉሮ በበቃ ነበር። የዛሬዎቹ የአድዋ ተወላጆች ግን ይህንን ታሪካዊ መልእክት ትቢያ እንዲለብስ አድርገውታል። ከትቢያ አንስቶ የህዝቡን እንባ ለማድረቅ ትግሉን የቀጠለው ያ ባለቃል ኪዳን ትውልድ ዓላማን ሳይስት፣ ግንባሩን ሳያጥፍ፣ ዘምሩልኝ አልቅሱልኝ ሳይል ኢትዮጵያ ዲሞክራሲያዊት ሀገር እስክትሆን ድረስ ትግሉን ይቀጥላል። ኢትዮጵያ ለዘለዓለም ትኖራለች።
የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ውብ አለ ውቢቷ እንዴት ነሽ እንዴት ነሽ የቷ የሴቷ የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ውብ አለ ውቢቷ እንዴት ነሽ እንዴት ነሽ የሴቷ አፌ ማትለይው የሰው ውዳሴ ልቤ የማይሰርዝሽ የፍቅር ዓለም ሙሴ ነፍሰሻል በኔ ላይ በስጋ ነፍሴ ነፍሰሻል በኔ ላይ በስጋ በነፍሴ ዛሬም ነገም ቢሆን መቼም የማልረሳሽ ፍቅርሽ ከልቤ ውስጥ የማይጠፋው ጭራሽ መች ይረሳል የሚረሳ ማይረስ የማይጠፋ እሳት ነው ሁሌ የሚቀጣጠል። አንቺ ነሽ አንቺ ዋንቴ በቁጥር አንድ የሰፈርሽ ልብ ያጥፎ የጻፈ መቼ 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 መቼም ቢሆን።
የሐሙስ ሚያዝያ 6 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የማይጠረጥር ቤቱን አያጥር። አገሩን ከሁሉም አይነት ቀበኞች ሊከላከል የሚፈልግ ዜጋ ሊሞኝ ሊጃጃል አይጠበቅበትም። የአገር ጠላቶች ተንኮል ብዙ ነው። አገር ልናፈርስ ልናጠፋ ነው ማለቱ አንዳንዴ ቢያመልጣቸውም አገር ልንገነባ፣ ሕዝብን ልናስማማ፣ ሰላምን ልናሰፍን ነው ጥረት ፍላጎታችን በማለት ሽፋን ጭምብል ማድረጉ ይቀናቸዋል። ይህን አምኖ የሚቀበላቸው ካለ ከወዲሁ ራሱም ላይ አገሩም ላይ ፈርዷል ማለት ነው። መለስ ዜናዊ ሲጨንቀው እርቅ ድርድር ማለቱ ይቀናው ነበርና በወቅቱ ራሳቸውን ቅንጅት፣ ህብረት ይሉ የነበሩ ስብስቦች ሰለባ ሆነውለት ያስጨነቀውን ትግል እንዳያቆሙ ብንመክርም ተቀባይ እንዳላገኘን ይታወሳል። እነ ኢንጂነር ኃይሉና በየነ ጴጥሮስ ከወናፉ ዳዊት ዮሐንስ ጋር ተቀምጠውና ተወያይተው ውጤት ሲያስገኙም ታይቷቸው ነበር። ዓይን ከፍቶ ቅዠት፣ ልጓም ለቆ ቼቼ። ኮሎኔሉም የተቀዳው ከወያኔ ጅረት ነውና ከወያኔ ይህን ያህል የተለየ ዘዴ የለውም። ለነገሩ ዘረኞች ናቸውና ለሱም አገልጋይ ሆነው በጸረ ሕዝብነት የተገዘሩብን። የኮሎኔል ግራኝ ግብ ይህ ይባል ያ የኢትዮጵያን አንድነት ማናጋትና የዘረኛ የበላይነቱን ማስፈን። ለዚህ ግቡ እንቅፋት ነው የሚለው አማራውን ሕዝብ በመሆኑ ለኦህዴድ ጭራቆች ዋና ጠላት እና ኢላማ ሆኖ ያለው አማራው ሕዝብ ነው። በተለይ በአጠቃላይ ደግሞ ኢትዮጵያን ያለ ሕዝብ ኦሮሞም ቢሆን በእነሱ አይወደድም። ከወያኔ ጋር በሞከረው ጦርነት እንኳን አማራውን ሊያስጠጋ ሊያስፈጅ መሞከሩን ሕዝብ ሁሉ ታዝቧል። አሁንም ከወያኔ በፈረንጆቹ አጋፋሪነት እርቅን መስርቶ አማራውንና የአንድነት ጎራውን ማደባየት ይፈልጋል። በዚህ መስክ ያስቸገረው የወያኔ እብሪትና ስግብግብነት እንደሆነ ዛሬ የማያውቅ የለም። ቡከኑ ኮሎኔል ሽንጡን ገትሮ ወያኔን ሊዋጋ ወኔውም እምነቱም ፍላጎቱም የለውም። ለሱ ቀዳሚው ጠላቱ አማራው ሕዝብ ነው፣ አገር ወዳዱ ኢትዮጵያዊው።
ራያን፣ ወልቃይት ጠገዴን፣ አዲያርቃይ ጸለምትን ለወያኔ አስረክቦ ለራሱ ሰላምን ሊገዛ ወስኗል። በዚህ መስክ ዳያስፖራ ከሚባሉት ውስጥ አገርን የከዱ ባንዳ ጉዶች አስታራቂ ሆነው ሸብረብ ሲሉ ቆይተዋል። ለወያኔ ትግል አፍራሽ ሆነው እነ ፕሮፌሰር ኤፍሬም ይስሐቅ እንዳገለገሉ ሁሉ መሰል ባንዶችም በኮሎኔሉ ተጠርተው የሕዝቡን ትግል በሽንገላ ሊያስበሉ ላይታች እያሉ ናቸው። ሕጋዊ ሲኖዶሱን ሰርስረው ሸራርፈው ለኮሎኔሉ ያስረከቡት ከሃዲ ምሁሮች የሚረሱ አይደሉም። ዛሬ ቤተ ክህነት በማን ቁጥጥር ስር ናት? ካህናት፣ የአገር ሽማግሌዎች ወዘተ ፋኖን ትጥቅ የማስፈታቱ ተልእኮ ቤንዚን እንዲሆኑ ተፈልጎ ያለውም ሚናቸው የአቡነ ጴጥሮስን መንፈስ ሳይሆን የወያኔውን ካድሬ የአባ ጳውሎስን ማቲያስን የሚያንጸባርቅ በመሆኑ ነው። ዋና ጠላት ወያኔ ነው በሚል ሽፋን ዋናውን ጸረ ሕዝብ ኃይል የሚጠቅም ከይሲ ተግባር በስራ ሊያውሉ ተነስተዋል። አገርን ከጠላት ሲከላከል ያላየነውን ኃይል ከደቡብ ወደ ወሎና ሰሜን አምጥቶ ፋኖና ሚሊሻን ትጥቅ ለማስፈታት እቅዱ ተጀምሯል። መሬት ለማስመለስም ልዩ ኃይል ሚሊሻ ፋኖን መከፋፈልና ማጥቃት በእቅድ ተይዟል። ሰላምን በመስበክ ሀገር እንዳትገነጣጠል በሚልና ከኮሎኔሉስ ሌላ ማን አለን የሚል ከንቱ የወናፍ ቡታን በማሰማት ዜጎች በፍርሃት ዘረኞቹን እንዲደግፉ አጥፊያቸውን ዘረኛ ቡድኑን ታዳጊያችን ብለው እንዲወስዱ ሙከራው በየመስኩ ተጧጡፏል። በመሆኑም ኢትዮጵያን ያለ ዜጋ ሰላቢ እንዳያዞሩበት ተጠንቅቆ ሊጋተራቸው ይገባል። ፋኖውና ሊታጠቅ የጣረውን ሕዝብ ትጥቅ ሊያስፈቱ የተነሱት ወያኔንም ራሳቸውንም ለመጥቀም እንጂ ኢትዮጵያን ቅንጣትም ለመታደግ አይደለም። ስለዚህም ሕዝብ ትጥቁን አጥብቆ መያዝ ማጠናከርና ማስፋፋት ይገባዋል እንጂ ፊሻሌ ሽጉጥ ብትሆንም ወይም ገንጥል ረሽ ቢሆን ሊያስረክብ አይገባውም። አስታራቂ ነን ብለው ትጥቅ ሊያስፈቱና ሊያስገብሩት የሚመጡትንም ሁላቸውንም ወግዱልኝ ማለት የሕዝብ ግዳጅ ነው። ፋኖው፣ ሚሊሻው፣ ልዩ ኃይሉ እስኪመጡበት ሳይጠብቅ ከወዲሁ አንድነቱን አጠናክሮ ሊሄድባቸውም ይገባል። የነመረራ አሉታዊና ጸረ ኢትዮጵያ ወናፍነት ትምህርት ሊሆን ይገባል። ነጥረው ነጥረው ማረፊያቸው ዘረኝነትና ጸረ ኢትዮጵያነት ነው። የኢትዮጵያ ሕዝብ ደግሞ በትጥቅ ጋጋታና በቁጥር ድንፋታ ብዛት የሚፈታ አይደለም። ሲሮጡ የመጡትን አሯሩጦ የመመለስ ልምድ አለው። ሕዝብን ትጥቅ ሊያስፈቱ ያቆበቆቡትን ሁሉ ድል እንምታቸው። አገር አድን ትግላችን በአንድነት ተለስኖ ተጠናክሮ ይቀጥል።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረ ሰንደቅ።
ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናት